ጤነኛ ቦታ ታች ነው። መሬት ላይ የተቀመጠ ሰው ወዴትም አይወድቅም። እንደ አንድ የጌታ ኢየሱስ ክርስቶስ ተከታይ ማየት ያለብን ከፊት ለፊታችን የእምነታችን ጀማሪና ፍጹም አድራጊ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። የምንማረውም ትህትናን ቀጥታ ከሱ ነው። እንደው አሳልፎ የሚሰጠውን በ30 ጥሬ ብር የሸጠውን የይሁዳን እግር እንኳን ኢየሱስ አጥቧል። መዋረድን፣ ዝቅ ማለትን፣ ትህትናን እንደ መናቅ ነው ብዙ ጊዜ የምንቆጥረው፣ ግን አይደለም። በእውነት ድል ማድረጊያው መንገድ ትህትና ነው። እኔ አጠገብ ያለውን ወንድሜን ከእኔ እንደሚሻል በትህትና ቅድሚያ መስጠት፣ እርሱ ከእኔ ይሻላል ብዬ ቅድሚያ ብሰጠው በእውነት እኔም አልጎድልም፣ እሱም አይጎድልም። ሁለታችንም አትራፊ እንሆናለን። የቆዳ ቀለም እየለየን፣ ቋንቋ እየለየን፣ ዘር እየለየን እንደነዚህ አይነት ሩጫዎቻችን ከክርስትና ተቃራኒ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም አላስተማረንም። አገራችን የእኛ ብቻ አይደለችም፣ የልጆቻችንም ናት፣ የሚቀጥለውም ትውልድ ናት። አባቶቻችን በዚህ መንገድ እኛ ጋር ካደረሷት እኛ ደግሞ ከዚህ በኋላ በመያያዝ አጠገቤ ያለው ወንድሜ ከኔ ይሻላል ብዬ በመቁጠር በእንደዚህ አይነት መንገድ ገንዘብ እያደረግን መኖር መቀጠል ነው ያለብን። የጌታችን የኢየሱስ ክርስቶስ ፍጹም ሰው ሆኖ ወደዚህ ምድር መምጣትን ስናስብ የጌታም ቃል እንደሚነግረን ቃልም ሥጋ ሆነ ጸጋና እውነትንም ተሞልቶ በእኛ መሃል አደረ ይላል። በጣም በጣም ከባድ እውነት ነው። በጣም ጠንካራ፣ በጣም ጥልቅ የሆነ በክርስትና እምነትም ላይ በጣም መሰረታዊ ከሆኑ ትምህርቶች መካከል አንዱ ይሄ ነው። ይሄ የሚያስተምረን የመጀመሪያው ወይንም ቀጥተኛው ትምህርት ትህትና ነው። የእግዚአብሔር ቃል እንደሚነግረን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል ሊለቀው እንደማይገባ አድርጎ አልቆጠረም ይልና እንደውም ይልቁኑም የባሪያን መልክ ያዘ፣ ራሱን ባዶ አደረገ፣ በሰው ምሳሌ ተገኘ ይልና ለሞት ያውም ደግሞ ለመስቀል ሞት እንኳን ሳይቀር የታዘዘ ሆነ ይላል። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ እንኳን አልቆጠረም ይላል። ያንን በሰው ቃል ሊብራራ የማይችል እጅግ በጣም በብዙ ብርሃናት የተንቆጠቆጠ ክብሩን ትቶ ዝቅ ብሎ ተዋርዶ ጌታ ኢየሱስ ክርስቶስ መምጣቱን ለእኛ ቀጥታ የሚያስተምረን ትህትናውን፣ እኛን ለማዳን የነበረውን ወደር የሌለውን መውረድ፣ ወደር የሌለውን ፍቅር የሚያሳይ ነው።
ቤትልሔም በረት ውስጥ አንድ ምንጭ ፈለቀ፣ የዘመናት ጥማት ከእንግዲህ አለቀ።
የማይቆጠር ዘመን ያለው አምላክ በሚቆጠር ዘመን ውስጥ ገብቶ 30 ዓመት፣ 32፣ 33 ዓመት፣ 33 ዓመት ተኩል እየተባለ የተቆጠረለት ትህትናው፣ ራሱን ማዋረዱ፣ ዝቅ ማለቱ፣ እኛን ለማዳን ክብሩን መተው፣ የጸጋው ክብር ይመሰገን ዘንድ እኛን ለማዳን በፍጹም ትህትና መመላለሱን ያሳየናልና ይሄ በዓል ወይንም ጌታ ኢየሱስ ክርስቶስ የተወለደበትን ስጋ ሆኖ በእኛ መካከል ያደረበትን ስናስብ መጀመሪያ የምናስበው ትህትናው፣ ዝቅታ ነው፣ ዝቅታ ነው፣ መውረድ ነው። ለሰውም በጣም level የሆነ ቦታ ground ነው። በጤነኛ ቦታ ታች ነው። መሬት ላይ የተቀመጠ ሰው ወዴትም አይወድቅም። በጣም ትሁት የሆነ ሰው ልናዋርደው አንችልም። ትሁት ነው፣ ዝቅ ብሏል። አሁን ጌታ ኢየሱስ ክርስቶስን በፍጹም ዝቅታ ራሱን በሰው መካከል እንዲያውም መጽሐፍ ቅዱስ ሲነግረን እኮ የባሪያ መልክ ያዘ ሁሉ ነው የሚለው። እንደው ሰው ሆነ ብቻ ሳይሆን ባዶ አረገ፣ የባሪያ መልክ ያዘ ነው የሚለን። ቀጥሎ ለመሞት ታዘዘ ብቻ አይደለም፣ ያውም ብሎ የመስቀል ሞት እንኳን ለመሞት የታዘዘ ሆነ ይላል።
ተጨንቃ ለነበረች መልካም ዜና ተሰማ፣ ብርሃኗ ወጣላት ተገፈፈ ጨለማ።
መመልከት ያለብን እንደ አንድ የጌታ ኢየሱስ ክርስቶስ ተከታይ ማየት ያለብን ከፊት ለፊታችን የእምነታችን ጀማሪና ፍጹም አድራጊ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። የምንማረውም ትህትናን ቀጥታ ከሱ ነው። እኔ አንድ ሰው ብድግ ብሎ ትሁቱን ከሚለኝ ይልቅ የእምነቱ ጀማሪና ፍጹም አድራጊ የሆነውን ጌታ ኢየሱስ ክርስቶስን ብመለከተው ትህትናን ከሱ እማራለሁ። ጌታችሁ ነኝ፣ እናንተን ለማዳን ከሰማይ የወረድኩ ነኝ፣ መምህርና ጌታ ሆኜ ሳለሁ ነገር ግን የኃጢአተኞቹን የተከታዮቹን እግር እንደው አሳልፎ የሚሰጠውን በ30 ጥሬ ብር የሸጠውን የይሁዳን እግር እንኳን ኢየሱስ አጥቧል። መዋረድን፣ ዝቅ ማለትን፣ ትህትናን እንደ መናቅ ነው ብዙ ጊዜ የምንቆጥረው፣ ግን አይደለም። በእውነት ድል ማድረጊያው መንገድ ትህትና ነው። አንዱ አጠገቡ ያለውን ወንድሙን ከእርሱ እንደሚሻል በትህትና ይቁጠር። ለምን? ጤነኛ ሆነን እንድንኖር፣ ገንዘብ እንድናደርገው፣ እየተጠቀምን እየተባረክን እያመሰገንን እንድንኖር እኔ አጠገብ ያለውን ወንድሜን ከእኔ እንደሚሻል በትህትና ቅድሚያ መስጠት፣ እርሱ ከእኔ ይሻላል ብዬ ቅድሚያ ብሰጠው በእውነት እኔም አልጎድልም፣ እሱም አይጎድልም። ሁለታችንም አትራፊ እንሆናለን።
ይገርማል፣ ይደንቃል፣ አዳኝ በበረት ተወልዷል፣ ንጉሥ በበረት ተወልዷል።
ትህትናንም እምቢ ብዬ እኔ ደግሞ መንገዴን የምሄድ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ያሳየንን የጠቆመንን እሱ የተራመደባትን መንገድ፣ እርሱ እኮ ትሁት ስለሆነ ነው እኛን ገንዘብ ያደረገን። እሱ እኮ ዝቅ ስላለ ነው እኛን ያገኘን። ሁላችን ወድቀን ተጥለናል። የሰው ልጅ ኃጢአተኛ ሆኖ ወድቋል። ጌታ ኢየሱስ ክርስቶስ ዝቅ ባይል አያገኘንም። እኛን ያገኘን ታች መጥቶ ነው። እኔ ትሁት ስሆን ገንዘብ አደርገዋለሁ። ትሁት ካልሆንኩ ደግሞ አጠዋለሁ። እርሱን ማጣቴ ደግሞ የመጀመሪያው ጉዳቱ ለእኔ ነው። እኔን ነው የሚጎዳኝ፣ እኔን ነው ዋጋ የሚያስከፍለኝ። ወንድሜ ውስጥ ያለ እግዚአብሔር ያስቀመጠው የእኔ ስንት በረከት አለ። ዝቅ ብዬ እሱን ገንዘብ አድርጌ በትህትና ብኖር የእኔ በረከት እሱ ነው። እምቢ ካልኩ ደግሞ መንገዱ መጨረሻው መጠፋፋት ነው የሚሆነው። መጨረሻው ድካም ነው የሚሆነው። እኛም አናተርፍም። ከጥቂት ዓመት በኋላ ዞረን ስንመለከተው የምንጸጸትበት፣ ምን አለ ይህንንም ውሳኔ ባልወሰንኩ የምንልበት እንደዚህ አይነት መንገድ ነው የሚሆንብን። ቀን ሳለ ማስተዋል፣ የምንሄዳትን መንገድ ቆም ብለን መመርመር። ምክንያቱም አገራችን የእኛ ብቻ አይደለች፣ የልጆቻችንም ናት፣ የሚቀጥለውም ትውልድ ናት። አባቶቻችን በዚህ መንገድ እኛ ጋር ካደረሷት እኛ ደግሞ ከዚህ በኋላ በመያያዝ አጠገቤ ያለው ወንድሜ ከኔ ይሻላል ብዬ በመቁጠር በእንደዚህ አይነት መንገድ ገንዘብ እያደረግን መኖር መቀጠል ነው ያለብን። የቆዳ ቀለም እየለየን፣ ቋንቋ እየለየን፣ ዘር እየለየን እንደነዚህ አይነት ሩጫዎቻችን ከክርስትና ተቃራኒ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም አላስተማረንም። ጌታ ኢየሱስ ክርስቶስ እኮ የተወለደው በይሁዳ ቤተልሔም ነው። አሁን ግን ክርስቲያኖች ነን እያልን ያለን እኮ ኢትዮጵያውያን ነን። ሩቅ ምስራቅ ያለ እኮ ክርስቲያን በተለያየ ዓለም ላይ ዘር አልመረጠም፣ ቋንቋ አልለየም፣ የኑሮ ደረጃ አልለየም። ጌታ ኢየሱስ ክርስቶስ የሰው ልጆችን ለማዳን ያንን ሁሉ መስዋዕትነት ከፍሏል። እኔ ይህንን መስዋዕትነት ለመክፈል እንደ አንድ ክርስቲያን ወንድም ይህን መስዋዕትነት ለመክፈል ፈቃደኛ ስሆን አጠገብ ያለው ሰው ይድናል፣ አካባቢ ይድናል፣ ከተማ ይድናል፣ አገሬ ይድናል።
ንጉሥ በበረት ተወልዷል፣ ጌታ በእኛም ልብ ተወልዷል።